Hi፣ ሰላም ነው፣ እንደምን አላችሁ? አንተነህ እባላለሁኝ። ይህንን ቪዲዮ የምሰራላችሁ አንድ መጽሐፍ ቅዱስ ላይ ሳነብ ደስ ያለኝን ቃል ላካፍላችሁ ብዬ ነውና በሉቃስ ወንጌል ምዕራፍ 5 ቁጥር 11 ላይ እንደዚህ የሚል ቃል አለ። ግን ቃሉ ሲጀምር በጣም ቀልድ ነው የሚመስለው። እኔ በጣም ነው የገረመኝ። ጌታ ኢየሱስ ነው ይህንን ያለው። የነ ጴጥሮስን መርከብ ተዋሰና ወደ ባህሩ ገሊላ ባህር ዳርቻ ላይ ገባ ብሎ አስተማረ። ከዛ በኋላ አሳ አላገኘንም፣ ሌሊቱ ሙሉ በጣም ለፋን ምናምን አሉት። ከዛ በኋላ ፈቀቅ ብላችሁ ጣሉ በስተቀኝ በኩል አለ። ከዛ በኋላ ሄደው አሳ ጣሉ፣ ማነው መረባቸውን ጣሉ። ከዛ በጣም ብዙ አሳ ይዘው ወደ ጫፍ ላይ መጡ ይላልና ከዛ ቁጥር 11 ላይ ታንኳዎቹም ወደ ምድር አድርሰው ሁሉን ትተው ተከተሉት ይላል። የሆነ ውሸት ነው የሚመስለው። እነዚህ ሰዎች አሳ አጥማጅ ናቸው። ለዛውም በዚህ ቀን በጣም ብዙ አሳ አግኝተዋል። ግን ሁሉን ትተው ተከተሉት ይላል። ምንድን ነው እሱ ይሄንን ያህል እንደዚህ ይዟቸው የሄደው ነገር የሚል ነገር ጥያቄ ያደርግባቸዋል። እንደገና ደግሞ ሌላ እዛው ምዕራፍ 11 ቁጥር 28 ላይ ጌታ ኢየሱስ ደቀ መዛሙርቶቹን እየመረጠ ያለበት ክፍል ነው ይሄ ክፍል። ከዛ በኋላ ምን ሁሉንም ተወ ተነስቶም ተከተለው የሚል ቃል ታገኛላችሁ። ሁሉን ማለት የሆነ የሆነ ነገር ያላቸው ሰዎች ናቸው እነዚህ ሰዎች። ሁሉ ሊባል የሚችል የሆነ የሆነ ነገር አለ፣ የራሳቸው የሆነ የሚወዱት ነገር፣ እሱን ነው ትተው የተከተሉት። ከዛ ደግሞ ሌላ የሚያስገርም ሰውዬ እናገኝ ማቴዎስ 9:9 ላይ ቀራጭ ነበር ማቴዎስ። ቁጭ ብሎ የሚቀርጥ tax collector ነበር፣ tax የሚሰበስብ። አንዳንዴ አላግባብ tax ይሰበስባል፣ አንዳንዴ በአግባብ ይሰበስባል። እሱንም ሄዶ ጌታ ኢየሱስ ተነስና ተከተለኝ አለው። እርሱም ይላል ተነስቶም ተከተለው ይላል። Office ዘግቶ ነው የተከተለው። የሆነ ነገር ያለው ሰውዬ ነው፣ ግን ዘግቶ ቢዝነሱን ዘግቶ የሆነ የሆነ ነገሩን ዘግቶ ተከተለው። እና ምንድነው እነዚህ ሐዋርያቶች ሁሉን ትተው እስኪከተሉት ድረስ ጌታ ኢየሱስ እያሳያቸው ያለው ነገር ምን አይነት commitment ነው ይሄ? እንዴት ይሄን ሊያደርጉ ቻሉት? ወይስ ምንድን ነው የሚያስፈልገው ራስን ትቶ ለመካድ ቅድመ ዝግጅት ይፈልጋል ወይስ ምናምን ብዬ አስብ ነበርና እነዚህ ክፍሎች ላይ ግን ያገኘሁት ሁለት ቃል ብቻ ነው። አንደኛ መተው፣ ሁለተኛ መከተል። መተው and መከተል። እና በእነዚህ ውስጥ ያሉትን ነገሮች ብቻ ላካፍላችሁ። ለመተው የሆነ ነገር ሊኖረን ያስፈልጋል። ሁላችሁ ይሄን ቪዲዮ የምትመለከቱ ማንኛውም ሰው ደግሞ በምድር ላይ የራሴ የሚለው ብዙ ነገር አለ። So እነዛን ነገሮች ትተው የሚከተሉት የነበሩት እነዚህ ሰዎች ተከተሉኝ ሲላቸው ካላቸው ነገር የኢየሱስ ጥሪ በጣም ይበልጥ ነበር። እጃቸው ላይ ካለው ነገር ከያዙት ይሄ ይሄ ነው ብለው ከሚቆጥሩት ነገር የጌታ የኢየሱስ ክርስቶስ ጥሪ በጣም ከባድ ስለነበር ነው ብድግ ብለው የሚከተሉት የነበረው ብዬ አሰብኩኝ። ሌላ መከተል ውስጥ ደግሞ ስናስብ መከተል መጨረሻ የለውም። ለምሳሌ ተከተለኝ ይልና ጌታ ኢየሱስ ከዛ እዚህ ጋር ትደርሳለህ አይልም። ተከተለኝ ያለው ቃል ላይ ነው የምትንጠለጠሉት እና ዝም ብሎ መከተል ነው። Destination ኑ የት እንደሆነ አይታወቅም። ጌታ ኢየሱስ ተከተሉኝ አላቸው። ተከትለውት ነው የጨረሱት። መጨረሻቸው ላይ ነው እንግዲህ ያው ጌታ ኢየሱስ እግር ስር ሆኗል። መጨረሻ ላይ ወደ ሰማይ ሄደዋል። እኛም ሁላችን ደግሞ ወደዛ እንሄዳለን እና አንደኛ መከተል ውስጥ ራስን መካድ አለ። የእኔ የምትሉት ነገር አይኖርም። የእሱ ነው፣ የአስከታዩ ነው። ሁሉ ነገር ያስከታዩ ነው። መብቱ ያስከታዩ ነው። ኃላፊነቱ የእሱ ነው። የሚያበላም የሚያጠጣም የሚያራምድም የሚያኖርም እሱ ነው። ሁሉን ነው የምትተዉት። ሁለተኛ ነገር ደግሞ አስከታዩን ማመን ይጠይቃል። እምነት ከሌለ መከተል ውስጥ በጣም frustration ይኖራል። ሁል ጊዜ አስከታዩ ልክ ነው፣ ሁል ጊዜ አስከታዩ መልካም ነው ብሎ ማመን ይጠይቃል። እና አንደኛ ራስን መካድ አለ፣ ሁለተኛ ማመን አለ። ከዛ በኋላ አንድ ምሳሌ እዚህ ጋር ደግሞ ከብሉይ ኪዳን ብናነሳ አብርሃም ነው። አብርሃም የተደላደለ ከተማ ውስጥ ነበር የሚኖረው ከአባቱ ጋር በአገሩ ከዘመዶቹ ጋር ይኖር ነበር። ከዛ በኋላ እግዚአብሔር ምን አለው? ቤት አገርህን፣ ዘመድህን፣ የአባትህን ቤት ጥለህ ተከተለኝ አለው። So አብርሃም ምንድን ነው ያደረገው? ሁሉን ተወ፣ ከዛ ተከተለው። ድምፅ ብቻ ነው የሰማው። Google Map የለውም፣ destination አልተነገረውም፣ የት እንደሚሄድ አልታወቀም። እኔ ወደማሳየህ ምድር ውጣ። የት ነው መቼ ነው የምታሳየኝ? አሁን አትጠቁመኝም፣ ስም የላትም ሀገሪቱ፣ ምንም የለም፣ ዝም ብለህ ተከተለኝ፣ እኔ እነግርሃለሁ። ከዛ በኋላ አብርሃም ያንን ሁሉ አደረገ። እምነቱ ራሱን ካደ፣ ቤተሰቡን ካደ፣ ሁሉን ተወ። እንደገና አስከታዩን አመነው። የት በትክክል የሆነ ቦታ እንደሚያደርሰው እርግጠኛ ነበር። የሰማው ድምፅ ትክክል እንደነበር ሰው ያንን ድምፅ ብቻ ተከትሎ አብርሃም እንግዲህ የአህዛብ ሁሉ አባት ሆነ። እንደገና ደግሞ ይሄንን የሚያህል ትልቅ ደግሞ nation ከእርሱ ውስጥ ወጣ ማለት ነውና ዛሬ ምናልባት ጌታ ኢየሱስ ተከተሉኝ እያላችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። ወይም ደግሞ ለየት ላለ ጥሪ እግዚአብሔር እየጠራችሁ ያላችሁ ሰዎች ልትኖሩ ትችላላችሁና እንደ ጴጥሮስ አይነት ጥያቄ ግን እንደሚመጣባችሁ አስባለሁ። ጴጥሮስ ጌታ ኢየሱስን እንደዚህ ብሎ ጠየቀው ማቴዎስ 19:27 ላይ። በዚያን ጊዜ ጴጥሮስ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለው። ይሄ ጥያቄ ሁሌ ሊመጣ ይችላል። ሁሉን ነገር ትቻለሁ፣ family ን ትቻለሁ፣ ቢዝነሴን ትቻለሁ፣ ምናምን ትቻለሁ እና ተከትያለሁ፣ ታዲያ ምን አገኝ ይሆን የሚል ጥያቄ ውስጣችሁ ሊመጣ ይችላል። ደስ የሚለው ይሄ መልስም አያቅተውም አስከታዩ። አንደኛ ነገር አለ በሰማይ ከ12ቱ ዙፋን ጋር ትቀመጣላችሁና ገና ትፈርዳላችሁ አለ። ሁለተኛ ደግሞ በምድር 100 እጥፍ ያ ትታችሁት የመጣችሁት እሱ ደግሞ 100 እጥፍ ተደርጎ ይሰጣችኋል ብሎ ተናገራቸውና ከዛ በኋላ I think የጴጥሮስ ልብ አረፈ። ግን ጴጥሮስ በምድር ላይ ሲኖር ያን 100 እጥፍ አግኝቷል ወይ የሚል ጥያቄ እንዲሁ እንደ ጥያቄ ጠይቄያችሁ ልለፍ። 100 እጥፍ ማለት ጥለን የመጣ ነው 100,000 ብር ካለ የዛ 100 እጥፍ 1 ሚሊዮን ብር ማግኘት ማለት ነው ወይስ ትተን የመጣ ነው 10,000 ብር የእሱ እጥፍ ደግሞ የሆነ 100,000 ብሮች ማግኘት ማለት ነው ወይስ ትተን የመጣ ነው አሳ የእሱን ብዙ እጥፍ ማግኘት ማለት ነው የሚለው ሌላ የራሱን የቻለ ጥያቄ አለው። አንድ ግን ዛሬ assure ላረግላችሁ የምፈልገው ነገር ጌታ ኢየሱስ ተከተሉኝ ካለ፣ ይሄ ድምፅ ውስጣችሁ ካለ ተነሱና ተከተሉት፣ እሱን እመኑት። በመከተል ውስጥ destination ኣችን እናገኛለን፣ በመተው ውስጥ ብዙ በረከትን እናገኛለን እና እግዚአብሔር ይባርካችሁ። አመሰግናለሁ።